ሳሚ ምንድን ነው የሆነው? ጋሼ ሊዲያ።
ይሁዳ ክፍል 40 ደርሰናል ማለት ነው። የሳሚ መደብደብ እንግዲህ ዛሬ ድራማ ላይ የሳሚ መደብደብ በጣም አዝኛለሁኝ ማለት ነው። እኔ አዝኛለሁኝ፣ ሌሎቹ ደግሞ እየሳቁበት ይገኛሉ። ሰላም ደህና ስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ያላችሁበት ሰላም ፍቅር ይሁንላችሁ ያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እንደተለመደ subscribe እያደረጋችሁ ነባሮቹ comment አስተያየታችሁን እያስቀምጣችሁ ቤተሰብ እንድትሆኑ በጥሞና እነግራችኋለሁኝ ማለት ነው። የዛሬ ቪዲዮ እንግዲህ ሳሚ 40ኛ ድራማ ደርሰናል ማለት ነው። ሳሚ ያው እንደተደባደበ ነው፣ ተደብድቦ ደም በደም ሆነዋል ማለት ነው። አዝነናል ሁላችንም እንግዲህ ቤት ካዘኑ ያለ ነው እና አዝነናል። የሳሚ መደብደብ ማንኛውም ሰው የሰው መደብደብ ደም በደም ስመጣ ማንም ሰው ይደሰታል ብዬ አላስብም ማለት ነው። የሳሚ መደብደብ የተደሰተ ሰው ቢኖር ማነው? ይሁዳ ተደስተዋለች። ለምን እንደሆነ ምክንያቱን እሷ ታውቀዋለች ማለት ነው። እና በዛ ምክንያት ሳሚ ላይ ስለ ሳቀች ብቻ ሁሉም ሰው ጠምዶታል፣ ሴቶች ሁሉ ጠምደዋታል ማለት ነው። ማንን? ይሁዳንን። አልፋ ተርፋ ጽዮን የሆነ ውሃ ውስጥ ጨምራ እያስቀመጠችው ነገር አለ። የሆነ ጭንቀት መንፈስ ውስጥ እንድትገባ ከእንደገና ውሃ ውስጥ ጨምራ ሄዳ ሶፋ ስር ተደብቀዋለች። ያው ትጠጣለች፣ አንስታ ትጠጣለች። ብልቃድ የሆነ እጇ ላይ ብልቃድ ነገር ነበረ፣ ውሃ ነበረ፣ ዘምዘም ውሃ እንትን አለ አይደል ሃይላንድ ማለት ነው። እና እዛ ውስጥ ጨምራባታለች። መድኃኒት ይሁን ብቻ ጨምረባታለች። ያው ጭንቀት መንፈስ እንደዛ እንትን ይመስለኛል። እና ይሁዳ ደግሞ ሰላም አይደለችም፣ ትጨናነቃለች። ከቤተሰብ ጋር መኖር አልፈለገችም። በቃ ብቻ መሆን እፈልጋለሁ፣ በቃ ትነጫነጫለች። ይሄ ምንድን ነው? ያው ሲሆን ያደረገችው የጨመረች ጨምራ ሰጠችበት መድኃኒቱ ይመስለኛል። እንደዚህ የሚያነጫነጫት በቃ እንዴት እንደሆነ ድብርት ድብርት እንድላት የተደረገ ነገር ነው። ይሄ ምንድነው? ሳሚ ላይ ለምን ሳቅሽ ነው ይህ ሁሉ ሰው የጠመዳት ማለት ነው። ሳሚ ደግሞ እንግዲህ ተደብድቦ የመጣ አንደኛ ሲሰርቅ ይመስለኛል፣ ሲሰርቅ ነው የተደበደበው። ያው ይሄን ስለሚታወቅ ነው ይሁዳ ደግሞ የሳቀችው ያው ሰርቆ ስለተደባደበ ነው። ሲሰርቅ ነው የተደባደበው። ለዛ ነው ይሁዳ የሳቀችው ማለት ነው። እና በመሀል እንግዲህ ይሁዳን ማን ነው ሳሚን ደግሞ እየተንከባከቡ ይገኛሉ። ተራ በተራ ምግብም ሰርቶም የሰጡትም የተንከባከቡትም አሉ። ያው ከቤት ተባረዋል። አባትየው ከቤት አባሮታሉ። ስምን አጥፍቶታል ብሎ ከቤት አባሮታሉ ማለት ነው። እና ያው ተሰብስቦ ያሉ ከእንደገና ይሁዳ እደጅ ትወጣለች ከጓደኛዋ ጋር ልትገናኝ ማለት ነው። መንገድ ላይ አስፋልት ላይ ሲገናኙ ሳሚ መጣ እና ሳሚ ስመጣ ይሄ ሌባ ከየት መጣ? ይሄ ሌባ ከየት መጣ? እንግዲህ ምስጢር እዚህ ጋር የወጣ ነው። መጀመሪያ ነው ሳሚ ያው ሌባ እንደሆነ አልታወቀም። ያው እንደተደባደበ ነበረ ሁሉም ሰው የሚያውቀውና ያው ይሁዳ ታውቀዋለች ማለት ነው። እና ይሄ ሌባ ከየት መጣ አለችና ለዛ ለጓደኛው ተናገረች ማለት ነው። እሱ ደግሞ ልክ እሷ እንደተናገረች አንተ ሌባ፣ አንተ ሌባ ብሎ መናገር ጀመረ ማለት ነው። ሳሚ ደግሞ ተረጋጊ ተረጋጊ ብሎ ትዕግስት አለ በነገራችን ላይ ሳሚ ማለት ነው። ተረጋጊ ይሁዳ፣ ምን የሆንሽ ነው ምናምን ምንሽ ነው የት አባክ ይዘሃት ልትሄድ ነው? የት ነው የሚያውቃት ምናምን የት ነው የምታውቃት እያለ ሳሚ ያኛው ልጅ ይናገራል ማለት ነው። የትም ብንሄድ ምን አገባ እያለች ይሁዳ ደግሞ ትናገራለች ማለት ነው። በዛ መሀል እንግዲህ ልጁን እንግዲህ ከሳሚ እንግዲህ አስቡት ግብዳ ነው፣ በጣም ወፍራም ነው። በቴስታ አለ ማለት ነው። በቴስታ ወርቆ ከተነሳ በኋላ ሩጫውን ቀጠለ ማለት ነው። ከዛን እንግዲህ የሳሚ ጓደኛው ነበረ፣ ስሙ እንግዲህ አላስኩም ማለት ነው። ይቅርታ ስሙን ስላላስኩ እና በመሀል ይሁዳንን ሁለት ሆኖ ለሁለት ሆኖ ተሸክመው ወደ ቤት አስገቧት ማለት ነው። ወደ ቤት ሲያስገቡ እንግዲህ እራሷን አታውቅም፣ ለምን እንደሆነ አላውቅም። ራሷን ስታ ነው እስከ ቤት ድረስ ደረሰች። በኋላ ላይ ነው የነቃችው። ማነው እዚህ ያመጣኝ? እስከዚህ ድረስ ያመጣኝ ማን ነው? እኔ እዚህ አልነበርኩኝ፣ ማን ነው ያመጣኝ?
ምናምን በቃ ላይ ድብርት ውስጥ ገብታለች። አይምሯ ተበጥብጠዋል ማለት ያው መጀመሪያ የተሰጣት ነገር ደስ አላላትም እና የሆነ ጭንቀት መንፈስ ስላለባት ነው። ስለዚህ ማነው መጣ እያለች እንግዲህ በቃ ብቻዬን መሆን ይፈልጋሉ። በቃ ብቸኛ መሆን ነው የምትፈልገው እሷ ከሰው ጋር መሆን አትፈልግም። እና ጽዮን ደግሞ ከላይ መጣች። ምን ሆነሽ ነው? ሰላም አትመስይም፣ ጤነኛ አትመስይም፣ ፊትሽ ገርጥተዋል፣ አፍሽ ደርቀዋል እያለች ስትናገር እሷ ደግሞ ያው ሁሉም ሰው ለእሷ የይሁዳን ጠላት ስለሆኑ እሷም ጥሩ መልስ አልሰጣቻትም። ይሁዳ ማለት ነው ለጽዮን ጥሩ መልስ አልሰጣቻትም። ባላስቸግርሽ ከእኔ አጠገቤ ብትሄጂልኝ ብቻዬን ቢሆን ደስ ይለኛል ብላ ነው ተናገረች ማለት ነውና ስለዚህ ስለ እኔ መገርጠጥ ምን ያገባሻል ነው አለቻት። አዎ ያገባኛል፣ በጣም ገርጥተሻል፣ በቃ ይሁንልሽ አለች። እና ጽዮን ደግሞ እንደተለመደ እኔ ደስ የሚለኝ የጽዮን ሀራካቷ ነው ማለት ነው። ሀራካቷ ደስ ትለኛለች። ቋ ቋ ቋ ያለች ነው እንግዲህ ይሄ ታኮ ጫማ እንግዲህ ተሰጥቶታል ማለት ነው። እና አራካት አለ አካሄድም ትችልበታለች። በቃ ሀራካት ትችልበታለች። ስለዚህ እያለች ወደ ላይ ወጣች ማለት ነው ጽዮን። እና ይሁዳን ደግሞ ብቻዋን መተኛ ስለምትፈልግ ብቻዋን ቀጠለች። ብርድ ልብሷን ያው ልብስ ውስጥ ገብታ አልጋ ላይ ውስጥ መተኛ ጀመረች ማለት ነው። መጨረሻ እንግዲህ ከቤተሰብ ጋር ደግሞ ተሰብስቦ ቡና ያፈሉ ከአባት ማለት እና ሳይሆን ከአባቷ ጋር ቤተሰብ ቡና አፍልቶ እንግዲህ ቡና የምታፍላ ማነች? ማሂ ነች። ጾም አለች፣ ሁሉም አሉ፣ ይሁዳንም አለች። ተሰብስቦ ሳሙ ብቻ ነው የሌለው እና ተሰብስቦ ቡና አፍልቶ ሞቅ ደመቅ እያደረጉ ነው። ከዛን ጽዮን ደግሞ ማሂ ጋር እንግዲህ peace ናቸው። ያው ይሁዳንን አይፈልጓትም። ሁሉም ሰው ጠልቷታል። ለምን እንደሆነ አላውቅም። ሳሚ ላይ ስለሳቀችው መስለኛል ሁሉም ሰው እየጠላት ይመስለኛል። እና ይሁዳን ማነው ጽዮን ማሂን ቅድም የሰጠውሽን ዕጣን አጭሺ አለቻት ማለት ነው። እንግዲህ ቡና ላይ ነው ያለ ዕጣን እንግዲህ አንዳንድ ቤት ቡና ይጠጠምሳ ዕጣኑን አጨሰች። በዛን ሰዓት ይሁዳን አልተመቻትም። ዕጣኑ ደስ አላላትም። እንደሆነ እንደ ሀራርጅ ያሳክካታል ማለት ነው። በጣም ሲያሳክክ በቃ እኔ ገብቼ እተኛለሁ ደክሞኛል አለችና ገብታ እንግዲህ መኝታዋ ገብታ ተኛች ማለት ነው። አባትየው ደግሞ ይቺ ልጅ ምን ሆና ነው? ደህና አይደለችም፣ ሰላም አይደለችም፣ ምን ሆና ነው ብሎ እንግዲህ ይጠይቃል ማለት ነው። አባት መቼም ያው ታውቁታላችሁ ልጆቹን ይቆጣጠራል፣ ምን እንዳለ ያያል ማለት ነው። እና እንግዲህ የዛሬ ድራማዬ እዚህ ላይ ነው ማበቃ ማለት ነው ይመስለኛል። ይሁዳ 40 ክፍል 40 ያለቀ ይመስላል እና ቀጣይ ደግሞ የምናየው ይሆናል ማለት ነው። በተረፌ በአዲስ ቪዲዮ እስክንገናኝ ሰላም፣ ደህና ሰላም፣ ፍቅር፣ አንድነት ለእናንተ ይሁንላችሁ። እንደተለመደ subscribe አድርጉ፣ like አድርጉ፣ አበረታቱ ማለት ነው። ስለዚህ በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር ለእናንተ ይሁንላችሁ። Bye bye።